ምንድን ነው እንትን የምትለው?
አስደነገጥከኝ እኮ።
ፍቅርን እንትን የምትለው
የት ታገኛለህ? ዝም ብለህ መጥተህ የሰው ልጅ ይነካል እንዴ? ምንድን ነው እንደዚህ የምታደርገኝ?
ስለሆንኩ ነው አንተ የፍቅርን ስም እያጠፋህ
ማለት መርገው እስኪ ንካ። ቀደድከው?
አዎ ቀደዋለሁ።
የማንም
ወይኔ የፍቅር ፎቶ ተቀደደ። በእናትህ ይሄን አልከው ያልከው አንተ ያልከው ይሄን ያልከው
በስስት ነበር የማይሽ ቢከፋኝ ዛሬ ስለይሽ።
ቤቴ ቁጭ ብዬ ጸልያለሁ። ሁለት እንድትሆኑ፣ ሁለታችሁ እንድትታረቁ። አንቺም ልጅ አርግዘሻል ልጄ፣ እባክሽ ተመለሺ፣ ቤትሽ ይሻልሻል። እባክሽ ሂሩትዬ፣ እባክሽ ተመለሺ። ከተመለሽም ደውለሽ ንገሪኝ፣ እማዬ ነሽ፣ ትመርቃችኋለች። ልጄ እባክሽ።
ሰላም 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 ቤተሰብ እንዴት ናችሁ? የሩታ ቅመሞች እንዴት ናችሁ? እኔ በያለሁበት አለሁ፣ ሁሉም ሰላም ነኝ። በዚህ ሳምንት እንግዲህ ትንሽ ፈተናዎች አጋጥመውኛል። እስከ መደብደብ ድረስ ነው የደረስኩት። የፍቅር ደጋፊዎች ምን እንደሆነ አላውቅም። ለማንኛውም ዛሬም ፎቶቸውን ይዤ መጥቻለሁ። የት ነው የምገኘው? ሐዋሳ ነው የምገኘው። ሐዋሳ ላይ ደግሞ የሩታ ደጋፊዎች ምን ይላሉ? የፍቅር ደጋፊዎችስ ምን ይላሉ? ሩታ የሚጠሉ ሰዎችስ ምን ይላሉ? እና እዚህ ላይ የምታዩት የሩታን ፎቶ ማይኪውን ደግሞ እርጉዝ ነች፣ በእናታቸው እርጉዝ ነች ሰምቻለሁ። እሱንም እኔ ድሮ ተናግሬ ነበር የመጀመሪያ ቪዲዮ ላይ አላመናችሁኝም። እኔ ሁሉንም ነገር ስለማቂ እናንተ እንግዲህ ምን እንደምትሉ አላቅም። እዚህ ላይ የምታዩት ደግሞ የፍቅርና የአብርሽ ተጣልተዋል፣ ተለያይተዋል። ፍቅር ከእኔ ህይወት ውጣልኝ ብለዋለች። ስለዚህ አብርሽ ደግሞ ወደ እሷ መምጣቱ አይቀርም። ይህም ፎቶ እንዘቀዝቀዋለን። ምንድን ነው ምክንያቱም እንዘቀዝቅበት እየተመቸኝ አይደለም። እንደዚህ ዘቅዝቀን እንይዘዋለን። ይህም ቪዲዮ ደግሞ subscribe፣ like፣ share እያደረጋችሁ ኢሞ ላይ ዋትሳፕ ላይ ኢትዮጵያ ያላችሁ ደግሞ VPN እያበራችሁ ማንንም አልሰማም። ሩታ የአብርሽ ነች፣ እንድትመለስ እንፈልጋለን። ሩታና አብርሽ ልጃችሁን አንድ ላይ ሆናችሁ እንድታሳድጉ ትፈልጋለሁ። ምክንያቱም የእናንተ ደጋፊዎች ነን እኛ። ዛሬ አደባባይ ሐዋሳ ላይ ወጥቼ እንደዚህ እላለሁ። ምንድን ነው ምለው? ሩታ የአብርሽ ነች፣ ማንንም አልሰማም። እዩት፣ ፎቶዋን ይዤ ነው ቤተሰብ እያየ ነው። ማንም ምን አገባኝ።
አንቺን ብሎ ልብ ያልረጋለ በሀሳብ ካንቺ ጋር ሄዶ የዋለ አስቻለሽ ሆይ ያለኔ ኑሮ ከበደኝ እኔን እንጃ ዘንድሮ።
ዛሬ እንግዲህ የአብርሽና የሩታ አድናቂ ነኝ ብለሽኝ የዚህ መንገድ ላይ አግኝቼሻለሁ እና እስኪ ምን ትያለሽ? መልእክትሽ ሲያስተላልፊላችሁ ለእነሱ።
እባካችሁ ለምን ተጣላችሁ ልጆቼ? ለምን ጊዜ ነው አሁን? ለስንት ጊዜ ነው አብሮ መኖር አይሻልም ወይ? አንቺም ልጅ አርግዘሻል ልጄ፣ እባክሽ ተመለሺ፣ ቤትሽ ይሻልሻል። እባክሽ ሂሩትዬ፣ እባክሽ ተመለሺ። አብርሻ ምን አረገሽ? ተይ፣ እናት እየለመነችሽ ናት፣ እማዬ እየለመነችሽ ናት። እባክሽ በይቅርታ ተመለሺ። እሱም ባያጠፋ አንቺም ብታጠፊ ይቅር በይና ተመለሺ ወደ ቤትሽ። ወደ ቤትሽ ብትመለሽ ይሻላል ልጄ እባክሽ።
ማሚ የምር በጣም እናመሰግናለን። ማሚ
እማዬ ነኝ እኔ። እግዚአብሔር ይባርክሻል። እባክሽ እባክሽ ብትመለሽ።
አሁን እሷ ወደ ውጭ ልሄድ ነው እያለች ነው ሁሉ ምን ትያለሽ? ስለዚህ
ኧረ ተይ ልጄ አትሂጂ፣ ወልደሽ ትሄጃለሽ፣ ከሽም ወልደሽ ትሄጃለሽ። እባክሽ ቤትሽ ተመለሽ። ስንት ጠላት አለ ልጆቼ፣ ደስ የምላቸው ስንት አለ ነው። እሱም ካጠፋ ይቅር በዩ፣ አንቺም ካጠፋሽ ይቅር በዩ። ልጄ ተመለሺ፣ እባክሽ ተመለሺ ልጄ። ከተመለሽም ደውለሽ ንገሪኝ፣ እማዬ ነች ትመርቃችኋለች። ልጄ እባክሽ ልጅሽን ይዘሽ ተመለሺ፣ በሰላም ተገላገይ። እግዚአብሔር ሁለት ያርግሽ። ሁለታችሁም አብራችሁ ኖራችሁ ደውለሽ ንገሪኝ ልጄ እባክሽ እባክሽ፣ እማዬ ናት እማዬ ናት ልጄ እባክሽ መርቅሻለሁ ልጄ እባክሽ። የሚጦር ልጅ ነው የሚሰጥሽ እባክሽ። ምንም እግዚአብሔር ይባርክሻል እባክሽ።
ማሚ እንግዲህ ምንም ማድረግ አልችልም። እኔ እግዚአብሔር በጣም ነው ያመሰግነው። ቤተሰቦች እንግዲህ ሰው አንድ ላይ እንዲሆን ይፈልጋል። በቃ ሁላችሁም አንድ ላይ ተመልሳችሁ ደግሞ እንድናያችሁ ያብቃን። የሩታ ደጋፊዎች ሁላችሁም እንግዲህ ይቺ ማዘሯን የዚህ መልእክት እንዲህ ምን እንደምል አላውቅም። ብቻ ሁላችሁም አንድ ላይ ሆናችሁ እናያችኋለን። አመሰግናለሁ ማሚ።
እሺ ተባረኪ። ከተመለሽም ደውለሽ ንገሪኝ ልጄ።
እኔ ከተመለሱ መጥቼ ከአንቺ ጋር እዚህ እነግርሻለሁ። ሁሉ surprise አደርጋለሁ። በቃ እኔ ቃሌ ነው የምር።
እሺ
ቤተሰቦችም እንግዲህ ቃሌ ነው።
ጸልያለሁ፣ በቤቴ ቁጭ ብዬ ጸልያለሁ። ሁለት እንድትሆኑ ሁለታችሁ እንድትታረቁ ጸልያለሁ። ተመልሰሽ ተተመለሽም ደውለሽ ንገሪኝ። እማዬ ነኝ የመረኳቸው ይኸው ስንት ደረጃ ደርሰዋል። የኔ ምርቃት እግዚአብሔር ይባርክሻል። ተመለሽ ልጄ ባክሽ፣ ቤትሽ ይሻላል። ስንት ጠላት አለ ደስ የሚለው ሁለት ሆናችሁ ሁለታችሁም እንትን ብላችሁ ባክሽ ውጭም ለመሄድ ተፈለግሽ ወልደሽ በሰላም ሂጂ ልጄ። እድሜ ጤና ይስጥሽ፣ ይደርስሻል ልጄ።
እግዚአብሔር ጥሩ ልጅ ይስጥሽ፣ የሚጦርሽን ከሱ ጋር አብረሽ ሆነሽ የሚጦር ልጅ ይስጥሽ።
አሜን አሜን።
እባክሽ ተመለሺ ልጄ።
እንግዲህ እሷንም ማሚን ማገዝ የምትፈልጉ ካላችሁ account አለዎት?
አዎ፣ account።
እስኪ account የኢትዮጵያ ንግድ ባንክ። እሺ፣ የሩታ ቤተሰቦች account ቷን አስቀምጥላችኋለሁ። በእኔ በኩል መልእክት እንትን ማለት ትፈልጉ ካላችሁ ቁጥሩን መናገር ከቻሉ ይንገሩ። ቤተሰቦች እንግዲህ የሩታ ቤተሰቦች የኔም እንትን እስከዛሬ አብራችሁ ያላችሁ ሰዎች እንግዲህ ማሚን ኪሎ እንትን በማለት ነው እንትን የምትለው። ቁጥሩን ንገርኝ እስኪ። 1025 26 23 58 ወይም እዚህ ላይ screen ላይ ጽፍላችኋለሁ። ስምሽ ስሞት ማን ነው?
ሸዋዬ ጥላውን እባላለሁ።
አመሰግናለሁ። ሰላም ነው አባ፣ እንዴት ነህ?
እግዚአብሔር ይመስገን።
እነዚህን ፎቶዎች ታውቃቸዋለህ?
እንዴ በጣም እንጂ።
አብርሽና ሩታን ታውቃቸዋለህ?
አውቃቸዋለሁ።
የምር?
ማርያም እና አሁን ደግሞ እንደተለያዩም ሰምቻለሁ። ከሱ ደግሞ እርጉዝ ናት ነገር መሰለኝ።
እርጉዝ ነች ተብላለች። እሱንም ሰምተሃል እንዴ? ሁሌ ትከታተላቸዋለህ ማለት ነው?
በጣም እንጂ።
እኔ ለማንኛውም ስለ ሩታና ስለ አብርሽ ሁሌም ቪዲዮ እሰራለሁ እና ፍቅር አትመቸኝም ብዬ ነው የምሰራው። Already ግን እኔ ምንም አላረገችኝም። ፍቅር ጣልቃ ገብታ like ለያይታቸው ነበር። አሁን ደግሞ እኔ አንተ አታስፈልገኝም ብላ ሄዳለች። ስለዚህ አብርሽና ሩታ አንድ ላይ እንዲሆኑ እንፈልጋለን። እኛም አንተስ ምን አይነት ምኞት አለ?
በጣም ነው የምፈልገው አንድ ላይ ልጃቸውን ወልደው እንዲያሳድጉ ነው እኔ የምፈልገው።
ስለዚህ የሩታና የአብርሽ ደጋፊ ነው ማለት ነው። ፎቶ ልስጥህ ወይንስ አንተ? ተመልካቾች እንግዲህ የሩታ ደጋፊዎች ሁሌም ቢሆን ማይደራደሩ ፎቶአቸው ልስጣቸው ስላቸው ሁሌ ሁሌ በቃ ስጡኝ ምናምን የሚል ሰው ነው ያላችሁ። ሩታ ይኸውልሽ ምንም ምንም አንልም። ሩታና አብርሽ አንድ ላይ እንዲሆኑ እንፈልጋለን።
በሚገባኝ።
በጣም አመሰግናለሁ። እስኪ የምትለው መልእክት እነ ሩታ ይዩታል ቪዲዮ።
Yeah፣ አሁን በማንም ሰው ማለት እንደዚህ አይነት ግጭት ያለ ነውና just ተታርቀው አንድ ላይ ሆነው life ን ቢቀጥሉ ባይ ነኝ።
እንግዲህ ቤተሰቦች የሩታንና የአብርሽን ፎቶ ይዤ አሁንም በየአደባባዩ አንድን መሆን እንዳለባቸውና ሩታና አብርሽን መለያየት እንዳለባ
ማን ቆይ አንተ ምንድን ነው እንትን የምትለው?
አስደነገጥከኝ እኮ። ቆይ የት ታውቀኛለህ?
ፍቅርን እንትን የምትለው
ዝም ብለህ መጥተህ የሰው ልጅ ይነካል እንዴ? ምንድን ነው እንደዚህ የምታደርገኝ?
ስለሆንኩ ነው አንተ የፍቅርን ስም እያጠፋህ ቪዲዮ የምትሰራው።
መብቴ ነው። ይኸውልህ ስማ ልንገርህ።
አምጣው ሲጀምር
ቆይ የት ታውቀኛለህ? የት ታውቀኛለህ? የት ታውቀኛለህ? ይሄን ፎቶ አንድ እንዳነካ አልፈልግም። የት ታውቀኛለህ? እኔን የት ታውቀኛለህ? ቆይ ማለት እስኪ አድርገው፣ እስኪ ንከ ቀደድከው?
የሚያደርግ ቆይ እንዳልመታ። እሺ አዎ ቀደዋለሁ።
የማንም
ወይኔ የፍቅር ፎቶ ተቀደደ። በእናትህ ይሄን አልከው ያልከው አንተ ያልከው ይሄን ያልከው እቺ
አንተ ያማል እንዴ?
ልቀቀኝ። ከነቀረጻ ይኸውልህ አስቀይምሃለሁ። እሺ ሙሉ ሐዋሳ ላይ መተህ ጭራሽ ደግሞ እንትን ትላለህ እንዴ?
ቤተሰቦች እንግዲህ ምንም እኔ ይኸውልህ እኔ ትዕግስት አለኝ። ይኸው ትዕግስት አለኝ brother።
የሚገርመኝ ዓይንሽን ሳይ የአጥቢያ ኮከብ ነሽ መልከ ፀሐይ፣ ደሞ ሲመሽ ጀንበር ጠልቃ ትፈኪያለሽ እንደ ጨረቃ እንደ ጨረቃ።
ሰላም ቤተሰቦች፣ እንግዲህ አይታችኋል የተፈጸመውን። እኔ ምንም እንደምላችሁ አላውቅም። የሩታና የአብርሽን ፎቶ ሁሉ ነው የቀደደብኝ። የፍቅርን ፎቶ የፍቅር ደጋፊ ከሆነ እኮ የፍቅርን ፎቶ ሁሉ ይተዋል። እኔ እኮ ቪዲዮ መስራት ነው። እኔ ምንም ነገር አላልኩም። የድሮ ፍቅራቸው እንዲመለስ ነው የምፈልገው። እኔ ግን ከምንም በላይ እንደዚህ አይነት ነገር እኔ አጋጥሞኝ አያውቅም። የምር በጣም የተንቀጠቀጥኩ ነው ይሄን ቪዲዮ እየሰራሁላችሁ ያለሁት። ቪዲዮ ሊያጥር ይችላል። ብቻ እስካሁን ያያችሁ ካላችሁ በጣም የሚያስጠላ ነገር ነው። ማለት የፍቅር ደጋፊ ሆኖ እንደዚህ ያደርጋል ብዬም አላሰብኩም። እኔ የሐዋሳ ላይ በቃ የሩታን ደጋፊዎች ለማብዛትና ሩታ ወደ ድሮ ፍቅሯ እንድትመለስ የአብርሽ ፍቅረኛም እንድትሆን ነው የምፈልገው። ግን እንደዚህ አይነት ነገር ይፈጸማል ብዬ አላውቅም። እኔ ቪዲዮ ለመስራት በቆምኩበት መጥቶ ፎቶውን መቅደድ፣ ፎቶውን ለምን መቅደድ አስፈለገ? የሚወዳት የሚያፈቅራት ከሆነ ፎቶ አንስተኝ በፍቅር ቢነግረኝ እኮ እኔ ችግር የለብኝም። ግን እንደዚህ ያደርጋል ብዬ አላስብም። እኔ በቃ መልካም ምኞት ነው የምመኘው። እኔ ልደብደብ ችግር የለብኝም። ነገ ሌላ ህይወት ይኖረኛል። ብቻ አላውቅም። ማዘሯንም እንዳያችኋት በጣም ጥሩ ነገር ብላለች፣ እንደዛ ብላለች። ግን እኔ አሁንም የፍቅርንም የአብርሽንም የሩታንም ምንም ፎቶ የተቀደደውም ቢሆን ይይዛለሁ። ከምንም በላይ እኔ ፍቅራቸውን አንድነታቸውን ነው የምፈልገው። እኔ ሩታን ለመምከር ወደ አብርሽ እንድትመለስ፣ ፍቅርን ደግሞ ለመገሰጽ የፍቅረኛ እያላት ለምን የሰውን እንትን ታያለሽ? እኔ አብርሽ like ችግር አለብህ ብዬ አስባለሁ እና እኛንም በአንተ ምክንያት ብዙ ነገር እየተደራረግ ነው። ስለዚህ ሁላችሁም እንደዚህ አይነት ነገር ከማድረግ ተቆጠቡ እላለሁ።
አትመኝም አትለምጂም ሌላ ገላም አሃ ሌላ ገላም።
አልጠረጥርም፣ እኔ አላምንም አትሄጂም ከኔ ሌላ። እኔም በማለት ያየሽው ስቃይ ፈተና ለአንቺ ሽልማት ይዘጋጅ እንጂ ምስጋና። ጠርጥሮ ልቤ በሀሳብ ጎዳና ተወራ ብሎ ሊያምን ይቅርና ያም ያም የፈለገውን ቢል ያሻውን ቢያወራ ያም ያም ትንሹም ትልቁም ሁሉም በየተራ ያም ያም በእርግጥ ሩቅ ሆኜ ባይኔ ባላይሽም ቅንጣት ታህል እኔ አልጠረጥርሽም።